ላይ ነው focus የምታደርገው፣ ትጠጣለህ ምናምን። ተያያዥ ነገራቸው ደግሞ ሱስ እየሆነ ይመጣል። ብዙ ነገሮቹ ተያያዥ ነገራቸውን ወደ ሰው ላይ focus የሚያደርጉ፣ የራስ ማንነት ላይ focus የሚያደርጉ ስለሆነ የበለጠ እግዚአብሔርን ለመርሳት እድሉን ታገኛለህ እና ሴጣን ያሳስትሃል ማለት ነው።
እሺ፣ ስለዚህ እኔ ለሀገር ብዘፍን ኃጢአት ነው?
ለዛ ነው ኃጢአት የሆነው። ለሀገር እና classical እኛ ጋር ኃጢአት አይደለም። ሁለቱ ብታደርገውም ባታደርገውም አይከለከልም። እሱ ለሀገርና classical ዘፈን፣ classical ሙዚቃ ብታዳምጥ ክልክል አይደለም። ምክንያቱም ምድር ራሱ classical ነች። እቺ universe ራሱ ስታያት ወፎች እዛ ጋር ድምፅ ብዙ ነገር ትሰማለህ እና እንትን ነው፣ ብዙም ሀሳብን ስለማይሰርቅ እንደ class ደግሞ ቀኑ ሙሉ ላታዳምጠው ትችላለህ። ብዙም ሱስ አይዝህም እንደዚህ classical እና አገራዊ ነገር፣ ለዛ ክልክል አይደለም።
ስለዚህ ለምሳሌ የኔ ዘፈን በ classical መልክ ቢመጣ ችግር የለም ማለት ነው።
ስለዚህ game እየተጫወትን እስቲ እንሞክርና አንድ የተጫወተን እንውጣ አይመስልህም?
እሺ ወንድማችን።
አመሰግናለሁ ሜሮን።
እሺ፣ ካሸነፍኩ የእናንተን የስግደት ስርዓት ታሳየኛለህ? ባለፈውም አይቼ ገብቼ comment ላይ ስጽፍ አላሳየኸኝም እና comment ላይም አላየኸውም ብዙ ሰው ስለሚከተልህ እና አሁን ካሸነፍኩ የእናንተን የስግደት ስርዓት ታሳየኛለህ ወንድሜ?
ለመሰለህ አሁን ቦታ አይመቸኝም። ሌላ ስርዓት ላሳይ ይችላል ይሆናል እንጂ ቦታ አይመቸኝም።
እሺ ሌላ ከእናንተ ሌላ ስርዓት እኔ በፈለከው ላሸንፍ።
ለማንኛውም በስልክ ሜሮን በጣም አመሰግናለሁ። Thank you ሜሮን፣ thank you ሜሮን።
እሺ፣ አሁን ወሬያችንን ቀጥል። እናንተ tap tap አድርጉ። ስለዚህ የእኔ ዘፈን በ classical መልክ ቢሰማ ፍቅር ሲዝም ኃጢአት አይደለም ማለት ነው ወንድሜ።
ይኸውልህ ዘፈን በ classical ኃጢአት ነው። ምክንያቱም ዞሮ ዞሮ classical ኡ ዘፈኑ ላይ ያጠነጥን ስለሆነ ነው። Classical ኡ pure classical ከሆነ ብቻ ነው የሚፈቀደው። Pure ማለት ዘፈን ላይ ያላጠነጠነ classical። አሁን የሆነ ዘፈንን እኮ በ classical ከሰማኸው ዘፈኑን ስለሚያስታውስህ ዘፈኑን ታዳምጠዋለህ። ዘፈን የሌለው classical። ተረድተከኛል?
አዎ አሁን ተረዳሁ። ስለዚህ ዝም ብሎ like classical መንፈስን የሚያድስ እንደ meditation አይነት classical ኦች is fine, is okay ነው።
አዎ እንደ meditation ወይም ደግሞ ተፈጥሯዊ classical ኦች አሉ። ተፈጥሯዊ ወፎች ሲንጫጩ፣ የሆነ ነገር ዝናብ ሲዘንብ አይነት classical፣ የሆነ ምድር ላይ ያሉ ድምፆች ወይም ደግሞ ሌሎች ከሙዚቃ ጋር ያልተገናኙ classical ኦች ከሆነ ችግር የለም። የሰው ድምፅ ያልገባበት የሰውን ዘፈን ትውስታ ሊያስ
እሺ ፍቅር ሲዝም የእናንተ እምነት በስላሴ ያምናል? አብ፣ ወልድ፣ መንፈስ ቅዱስ።
Okay፣ የእኛ ሃይማኖት አያምንም እንደሱ። እንኳን እሱ በመጽሐፍ ቅዱስም አያምንም። መጽሐፍ ቅዱስ እንደውም በእኛ ሃይማኖት መጽሐፍ ቅዱስ እርኩስ መጽሐፍ እንደሆነ ነው የሚያምነው። ኢየሱስም ነብይ እንደሆነ ነው የሚያምነው በእኛ ሃይማኖት። መጽሐፍ ቅዱስ እርኩስ መጽሐፍ እንደሆነ ነው የሚያምነው። ኢየሱስም ነብይ እንደሆነና እንደማያድን፣ መጽሐፍ ቅዱስ በሽታ፣ ስቃይ፣ ድህነት፣ ሀሳብን ማወላወልና ለብዙ ችግሮች እንድንዳረግ የሚያደርገን መጽሐፍ ቅዱስ እንደሆነ ያምናል።
ቆይ አንዴ።
መልስ መመለስ ወይም መከራከር መሞገት ትችላለህ፣ ማሳመን ትችላለህ።
አይ ቆይ ቆይ አይ ለክርክሩ ቆይ፣ ይሄ ለክርክር ራሱ አይበቃም። አንደኛ እኔ ኢየሱስ ክርስቶስ አዳኜ ነው ብዬ የተቀበልኩ አንድ ወጣት ነኝ። ስለዚህ ኢየሱስ ክርስቶስን ለእኔ በማይመጠን ለጆሮዬ በሚሰቀጥጥ አይነት way እንድትገልጽልኝ አልፈልግም። በመጀመሪያ
በጣም ጥሩ። ስለዚህ አንተ እዚህ ጋር እኔን ልታናግረኝ ወይም ልታሳምነኝ ትችላለህ፣ መብትህም ነው፣ ኃላፊነት አለብህ።
አይ አንተን ከማሳምን ነፍ ተራራ ወይ ጠጠሮች፣ ድንጋዮች ሰብስቤ እነሱን ያወራሉ ብዬ ብጠብቅ ይሻለኛል አንተን ከማሳምን። I swear to God፣ እንደው ከልቤ ነው። ይቅርታ አድርግልኝና ነብይዬ።
It's okay, no, ሁላችንም ላንግባባ እንችላለን። ወንድምና እህት ነን። እኔ ክርስቲያን ላይ ጥላቻ የለኝም።
አይ አሁን ያልክብን መጽሐፍ ቅዱስን እንዴት እርኩስ መጽሐፍ፣ መጽሐፈ ቅዱስ፣ ቅዱስ መጽሐፍን እንዴት እርኩስ መጽሐፍ ትለዋለህ ወንድሜ?
ስለዚህ በቃ ይኸውልህ ወንድሜ፣ እኛ የራሳችን እይታ ነው። ምክንያቱም ኢየሱስ ነቢይ ሆኖ ሳለ እግዚአብሔር ተብሎ ተመልኮበታል። ያንን አንቀበለውም። ሁለተኛ ደግሞ እንደዚህ ያልኩበት ምክንያት ክርስቲያኖች በራሱ ከ50 በላይ ናቸው። ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ጆባ ምናምን እያለ ይህ ሁሉ እነሱ ራሱ ስላልገባቸው ነው ክርስቲያኖች ብዙ የሆኑት ብለን ስለምናምን ነው። ምክንያቱም ክርስቲያኖች የበዙት መጽሐፍ ቅዱስን ተንተርሰው የበዙት ክርስቲያኖች እነሱም አልገባቸውም። ቢገባቸው አንድ የሆኑ ነበር። እነሱም እርስ በርስ አይዋደዱም። ያልተዋደዱበት ምክንያት ሆድና ጀርባው ሆነው የሚጣሉት ስላልገባቸው ነው። ስለዚህ መጽሐፍ ቅዱስ የበለጠ አሳስቷቸዋል ብለን ስለምናምን ነው።
እሺ አሁን እሺ ችግር የለ። እሱ አሁን እኔ አሁን ለጆሮዬ ራሱ የምር ይቀፈኛል። ምክንያቱም እኔ ያደግኩበት ስርዓት ነው። ኢየሱስ ክርስቶስ እንደ ግል አዳኝ አድርጌ የተቀበልኩ፣ ኢየሱስ ክርስቶስ አዳኝ እንደሆነ ገብቷል። ለእኔ ሲል በመስቀል እንደሞተ ገብቷል። ያንን ማመን ሰው ነኝ እና like ያንን አንዳች like negative ነገር ራሱ ስታወራ ውስጤን ይነዝረኛል ስለማልፈልገው፣ ክርስቶስ ለእኔ የሞተልኝ ሰው ስለሆንኩ ማለት ነው። ስለዚህ እሱን ወሬን ተወውና ወንድማችን አንተ ነብይ ነህ አይደል? ማን የሾመህ ነብዩን?
እኔ ነብይ አድርጎ የሾመኝ እግዚአብሔር ነው።
የትኛው የትኛው እግዚአብሔር?
እግዚአብሔር። እግዚአብሔር በእኛ አንድ አምላክ የሆነ እግዚአብሔር፣ አላህ ወይ እግዚአብሔር እንደሚባለው ማለት ነው። በእኛ እግዚአብሔር የሚባለው ውስጥ ኢየሱስ የለም። ራሱ እግዚአብሔር የሚባለው አንድ አምላክ፣ የፍቅር አምላክ።
ምንድን ነው የቤተሰቦች ሃይማኖት ወንድማችን? የአንተ የቤተሰቦች ሃይማኖት?
ሙስሊም ኦርቶዶክስ ናቸው በአብዛኛው።
Okay። ስለዚህ ከሁለቱ mix አድርገህ ነው የመጣኸው ማለት ነው።
ጴንጤዎችም አሉ እኛ ጋር።
እኮ ከሁሉም mix አድርገህ ነው ፍቅር ሲዝምን ያመጣኸው ማለት ነው።
አይደለም። ምንም እንዴት mix አደርጋለሁ? ከምንም ላደርግ አልችልም። እኔ በራሱ በእግዚአብሔር የመራኝ ነኝ። ከማንም ከምንም አላደረኩም። አሁን ቤተሰቦቼ ዛሬ ጾመኛ ናቸው። የእነሱን ስጋ ስበላ ነበር። እንደውም ነገ ጾም ይዛሉ። ኬክ ሁሉ አልቀረኝም በልቻለሁ። እኔ ዞሮ ዞሮ
ጆሲ በቀድሞ ህይወት ምን እንደነበር ይንገረኝ ይሉኛል። በቀድሞ ህይወት
እነሱም የራሳቸውን ማመን እነሱም የራሳቸውን ማምለክ መብታቸው ነው። እኔም የራሴን ማምለክ መብቴ ነው። ልቃወም እችላለሁ። እነሱም ደግሞ ጭንቅላታቸው ክፍት ነው፣ አይጣሉኝም። እኛ ቤት ጭንቅላታቸው ሰፊና ክፍት ነው። ቢጣሉኝም ደግሞ አልሰማቸውም። በመብቴ እኔ አልደራደርም። ያውቁኛል። በአቋሜ አልደራደርም። ስለዚህ
የፍቅር ሲዝም ጾም አላችሁ? ጾም አላችሁ? ፍቅር ሲዝም?
አለ። አዎ፣ በእኛ ጾም ከቀኑ 6 ሰዓት ነው የሚጀምረው። አለ።
ሁሌ ቀኑ 6 ሰዓት ላይ ጾም ነው።
አዎ፣ ቁርስ በልተህ ነው የምትጾመው።
አንተ ሌላ ዓለም ውስጥ ነው ያለው። የምር UFO ምናምን ሆናል ወንድማችን፣ ሌላ ዓለም ውስጥ ገብተሃል። ሌላ ዓለም ውስጥ ያለ ሰው እግዚአብሔር ምንድን ነው የምትጦዘው ይላሉ። እውነት ነው። እግዚአብሔር የሌላ ዓለም ሰው ነው በእውነቱ፣ የምሬን ነው የምላችሁ። እንዲህ guys tap tap አድርጉ። በእውነቱ guys tap tap አድርጉ። አንድ የእነሱን ስርዓት ቢያሳየን ጥሩ ነበረ። እሺ።
ደህና ነህ ወይ? እንዴት ነህ በተረፈ?
አሎ ነቢይ ደምሳሽ፣ ጆሲ በቀድሞ ህይወት ምን እንደሆንክ ይነግርሃል አሉኝ። ትነግረኛለህ? እኔ የቀድሞ ህይወቴ ምን እንደነበር?
ኦ፣ እኔ አላውቅም። እውነት እግዚአብሔር የነገረኝ እንጂ ማወቅ አልችልም። እንደዚህ እግዚአብሔር ከነገረኝ እነግርሃለሁ። ያውን follow አድርግህና ያው follow አድርጌሃለሁ፣ አንተ አላደረከኝም። ከዛ ሳይ inbox አደርግልሃለሁ በህልሜ ካየሁህ።
Okay፣ በህልሜ ምን እንደነበርኩ ምናምን ትነግረኛለህ?
እንደዛ ባይሆን ላደርግ እችላለሁ። አዎ፣ በህልሜ ካየሁኝ እነግርሃለሁ።
እስቲ በዛውም እስቲ ስለ ወደፊት ግራ ጎኔም ይልኝ፣ ግራ ጎኔንም በዛው ያየት አድርጋት። ግን አደራ በህልም አይተህ እንዳሻፍድበት። Guys, tap tap አድርጉ። እሺ፣ everybody, everybody tap the screen, guys.
እግዚአብሔር እኮ ህልም ሲያሳይህ እንደ ቴሌቪዥን እንደ ቪዲዮ ሰውነቷን፣ ጡቷን፣ አይኗን አቅርቦ ለማማለል አንተን አይደለም። ፊልም ስታይ ለማማለል ነው አይደል እንዴ ሰዎች የሚቀረጹት? ሰውነታቸውን specially ያነጣጠረ፣ ዳሌያቸው ላይ ያነጣጠረ አድርጎ ነው። ህልም ስታይ ደግሞ መንፈሳዊነት ላይ ያነጣጠረ እንጂ ሰውን የሚያማልል ነገር አታይም።
ስለዚህ መንፈሳዊ ልታይ የሚችለው ማለት ነው።
ሰው የሰራውን ፊልም ስታይ ግን እንደዛ ነው።
Okay።
እ?
አሁን ፍቅር ሲዝም ስንት ተከታይ ያለው ፍቅር ሲዝም ወንድም?
ካሜራው ላይ ነው ካሜራማኑ የካሜራማኑ እይታ ላይ ነው አይደል የሚያነጣጥረው ፊልሙ። ህልም ግን እግዚአብሔር
ስንት ተከታይ ያለው ፍቅር ሲዝም ወንድማችን? የኔ ጌታ
አምላክ ይባርካችሁ።
ስንት ተከታይ ያላችሁ?
የካሜራማኑ አስተሳሰብ ላይ ያነጣጠረ ነው ወይም የዳይሬክተሩ ላይ ያነጣጠረ ነው የሚሆነው ፊልም። ያ ማለት ብዙ ጊዜ እንደዛ ፊልም ምናምን ስታይ ለመወስወስ እና ለሌሎች ነገር ትዳረጋለህ። አይታወቅም።
ወንድማችን
የተከታዮቻችን ቁጥር።
ስንት ተከታይ ያላችሁ በአጠቃላይ በተቋም ደረጃ?
እኛ በፍቅር ሲዝም ተከታዮቻችን አይታወቁም። አንዴ fluctuate ያደርጋሉ፣ ይቀንሳሉ፣ ይጨምራሉ፣ ይጠፋሉ፣ ይጨምራሉ ምናምን ማለት እንትን ነው፣ አናውቀውም ብንል ያዋጣል። እንደዛ ቢሆን መልሱ ጥሩ ነው።
ስለዚህ ዘጭ ልትሆኑ ትችላላችሁ ማለት ነው።
በአንድ ጊዜ እንደ ፍል የሚፈላ ይመስለኛል እኔ በአንድ ጊዜ። እና ምናልባት አሁን ዓለም አቀፍ ስራ ምንሰራ ይመስለኛል በቅርቡ ከእግዚአብሔር ጋር። እንግዲህ አንዳንድ እቅዶችና ፕሮፖዛሎች እየጨራረስን ነው። ከዛ ምናልባት እሱ ላይ የሚፈጠሩ ነገሮች ይኖራሉ በቅርቡ። እንግዲህ ወደ ዓለም አቀፋዊ ተግባር የምንሰራ ይመስለናል ከዚህ በኋላ።
እሺ ወንድማችን፣ እኔ እንደኔ ግን የግል አስተያየት አንድ ነገር ልንገር።
ግባችንና
ያው እኔ አንድ ነገር ልንገር እንደ ወንድም፣ መጽሐፍ ቅዱስ ይሄ አንተ እንደምትጠራው አይነት ነገር አይደለም። መጽሐፍ ቅዱስ ትልቅ ሚስጥርን የያዘ፣ ትልቅ እውቀትን የያዘ፣ ትልቅ ትምህርትን የያዘ፣ ትልቅ በቃ የሆነ መጽሐፍ ቅዱስ ራሱ አንዳንዴ ለማለት የማይገባን ሰዎች ነን እኛ። ስለዚህ ትልቅ ሚስጥር ያለው መጽሐፍ ነው። ኢየሱስ ክርስቶስ ደግሞ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ለእኛ ሲል፣ ለአንተ ሲል፣ ገብቶሃል? ለእኔ ለአንተ ሲል፣ ለሰው ልጆች ሲል አንድያ ልጁን፣ አብ ነው፣ አንድያ ልጁን ለእኛ ሰጥቶ ክርስቶስ ለእኛ ሲል ኖሮ ለእኛ ሲል በመስቀል ተሰቅሎልን ይሄ ሁላ ለእኔም ለአንተም ነው። ይህንን አምነህ ተቀበል። ይሄ like ለሆነ ተቋምን ወይም የሆነ create ለማድረግ አትጠቀመው። ስለዚህ ክርስቶስ ኢየሱስን ነብይ ሳይሆን አዳኝ አምላክ እንደሆነ አድርገህ ተቀበለው።
አምላክ ይባርክ።
እንደ እኔ የምመክርህ እንደ ወንድም እሱ ነው።
እሺ፣ አመሰግናለሁ ስለ ሀሳብና
በእውነት እግዚአብሔር ያንተ
ስለ ሀሳብና ስለ ምክርህ፣ ስለ ቀናነትህ እግዚአብሔር ይስጥ። አመሰግናለሁ ወንድሜ ዮሴፍ። እኔም ደግሞ እግዚአብሔር እኔ መጽሐፍ ቅዱስን ጆሲ ነው።
ዮሴፍ አይደለም ስሜ፣ ዮሴፍ አይደለም፣ ጆሴፍ ነው።
ጆሴፍ እኮ ማለት ዮሴፍ ነው እና
አይ ጆሴፍ ነው የመታወቂያ ስሜ።
እኮ ጆሲ ማለት ዮሴፍ ማለት ነው እና
አይ ጆሴፍ ነው።
እሺ ቶ ስሙ ላይ አንጨቃጨቅ። Anyways እና በዋነኝነት እንግዲህ እኔ እግዚአብሔር ነው የነገረኝ ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ እንደማያድን ኢየሱስ ደግሞ ሰው እንደሆነ የነገረኝ እግዚአብሔር ራሱ ነው። ስለዚህ እኔ አንብቤ ወይ ተረድቼ ወይ ተከራክሬ ወይ ሰዎች ሰምቼ አይደለም።
እግዚአብሔር ሴጣን ነው የነገረህ በእውነት። ሴጣን by the way እግዚአብሔርን ሊመሰል አይምሮ ላይ ተጮቶባል። ሴጣን ነው ይሄ። እግዚአብሔርን ከሴጣን ነው ወንድሜ፣ በእውነት ይሄ ከሴጣን ነው የኔ ጌታ፣ ሴጣን ነው የነገረ ይሄንን። እግዚአብሔር በምንም ተአምር ኢየሱስ ክርስቶስ ነብይ ነው ሊል አይችልም። በእውነት ነው የምልህ ወንድሜ።
ይኸውልህ ጆሲ፣ ብዙ ሰይጣን የሚያመጣው መጽሐፍ ቅዱስ ነው። ለበሽታ የሚዳርግ፣ የሚያሰቃይ፣ ህመም የሚያመጣው፣ በሽተኛ የሚያደርግ፣ ድህነት የሚያመጣው፣ በሀሳብ የሚከፋፍለን መጽሐፍ ቅዱስ ነው። ምክንያቱም መጽሐፍ ቅዱስ በሀሳብ የተከፋፈለ ስለሆነ።
የቱ መጽሐፍ ቅዱስ አንብበህ ታውቃለህ ወንድማችን?
ከማንበብም በላይ እኔ በመንፈስ ነው የተማርኩት።
መጽሐፍ ቅዱስን አንተ
ሀሳባችንን ይኸውልህ፣ ሀሳባችንን የሚበታትንን፣ ስራችን የሚበታትንን፣ የምናደርገው እንዳናቅ የሚያደርገን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ራሱ የተምታታ ስለሆነ አንዴ በኢየሱስ፣ አንዴ በማርያም፣ አንዴ በመልአክ፣ አንዴ በምን የተምታታ ነው። ሰዎች ለዛ ነው ካቶሊክ፣ ጆባ፣ ኦርቶዶክስ፣ ፕሮቴስታንት ሆነው እነሱ
ወንድሜ እንደ ቆሎ ባልንጀራ አንዴ ማርያም አንዴ ገብርኤል አትበል። የክብር ስም አላቸው። ቆይ አንዴ ወንድም፣ ያልገባህ ነገር ቅልል አድርገህ አንዴ ማርያም አንዴ ገብርኤል እንዲህ ቅልል ብጥል አድርገህ የምጠራቸው የቆሎ ባልንጀራ አይደሉም። ስጠራ እመቤታችን ድንግል ማርያም፣ መልአኩ ቅዱስ ገብርኤል መጥራት ያለብህ።
እሺ anyways እሺ ቶ እኔ ምን አገባኝ?
አንተ መንፈስ ነው የሚጫወትብህ። እኔ በጸሎት እኔ ጋ ያሉትን በጸሎት እንዲያስቡ አደርጋለሁ። በእውነት አንተ ላይ የሚጫወተው መንፈስ የምሬን ነው የምልህ። ይህን 2 ወር ጹምና ይወጣልሃል። ከዛ በኋላ ክርስትናን ትቀበላለህ። እኔ ይታየኛል ወንድማችን፣ በእውነት እግዚአብሔር ከአንተ ጋር ይሁን። አዎ እንደሱ እኮ ነው የምልህ፣ እሱን ነው እኔ የምልህ። አዎ እግዚአብሔር ከአንተ ጋር ይሁን፣ ሰላም ይብዛ። እግዚአብሔር ሰላሙን ይስጥ። እንግዲህ ወንድማችን በእውነቱ እንደ ቆሎ ባልንጀራው ይላል እንዴ! ምን አይነት ሴጣን ነው ግን የሚጠናወታቸው በእውነቱ? አረ ምን አይነት ሴጣን ነው? Follow አድርገኝ አላረክኝ ብለኛል። አንተን ከማረግ እኔ ቲክቶኬ ለ5 ዓመት ይዘጋ እንደዚህ አይነት ሰው follow ከማረግ። ይሄ ጥሩ መንፈስ አይደለም በእውነቱ። ይሄ እግዚአብሔር ነገረኝ እያሉ እኔ አንዳንዴ ኧረ በእግዚአብሔር ስም ተው። 6 ሰዓት ነው የምጾመው ይላል። እያያችሁ ነው በእውነቱ 6 ሰዓት ምን አለ የጥልቁ መንፈስ የሚዘራበት ሰዓት 6 ሰዓት ነው የምጾመው ይለኛል እንዴ! በጌታ ስም በዕለተ Sunday፣ በዕለተ ሰንበት፣ Sunday አልኩኝ። በዕለተ Sunday ወይኔ እኔ ደግሞ በዕለተ ሰንበት ምን አይነት ሴጣን ተላከብኝ በዚህ በምሽት እንደው በመድኃኒዓለም። ተወዳጅ ወንድማችን አይደለም ይሄ ተወዳጅ ወንድማችን አይደለም። ይሄ ተወዳጅ ወንድማችን አይደለም። እንዴ ይህ ከጥልቁ ነው የተላከ። እኔ እኮ ከየት ነው